ሰኒዬ ሎተሪ እኮ ደረሰኝ፣ 10 ሚሊዮን ብር።
ጸሎቴን ጨርሼ ዞር እንዳልኩ ቤተ ክርስቲያን በር ላይ ሎተሪ የሚሸጥ ልጅ አየሁ። አንደኛ ዕጣ 10 ሚሊዮን፣ አንደኛ ዕጣ 10 ሚሊዮን ይላል ደጋግሞ። 10 ሚሊዮን ብር አይደለም 10 ብር የማይደርሰኝ ዕድለቢስ መሆኔን አውቀዋለሁ። ለማይደርሰኝ ነገር ምን አደከመኝ ብዬ ዝም ብዬው ልሄድ ስል ጋሼ የመጨረሻ አንድ ፍሬ ናት የቀረችው ውሰዷት። ደግሞ የመጨረሻ ቁጥሯ 23 ነው። 23 ደግሞ ጊዮርጊስ ነው። ጸልየው እየወጡት ያሉት ደግሞ ከጊዮርጊስ ቤተ ክርስቲያን ነው። ትክ ብዬ ሳይወድ ደግሞ የሚደግፉትም ክለብ ቅዱስ ጊዮርጊስ ይመስለኛል አለኝ። አሳቀኝ።
ስጠረጥር ግን ኪሎትም 23 ነው
ሳይሌም በፊት ቶሎ ብዬ በልሽ ስጠኝ አልኩትና ሰፈር ድረስ በእግሬ ለመሄድ ወስኜ ላይ ሰራተኛ አለችኝ። አሁን ኑሮ እየደቆሰኝ ሲመጣና የምከፍላት ሳጣ በቃ ሰናይት ከአሁን በኋላ የምከፍልሽን ብር ስለሌለኝ አትምጪ አልኳት። ቆጣ አለችና
ምነው ባለ ሰዓት እጥፍ ስትከፍለኝ ኖረ አሁን አጣህ ነጣ ብዬ ትቼ ብሄድ ግፍ አይሆንም እንዴ?
ብላ ገሰጸችኝ። ስዕለ አድኖ ስር ተንበርክኬ እንደውም መብርሃን ይሄ ሎተሪ የሚደርሰኝ ከሆነ ለክብርሽ መግለጫ ዣንጥላ አስገባለሁ ካልኩ በኋላ ራሴን ታዘብኩት። እረ ምን አይነት ስቁንቁን ነኝ! 10 ሚሊዮን ብር ደርሶ ዣንጥላ ማስገባው አልኩና ይሄ ሎተሪ የሚደርሰኝ ከሆነ የዛ ልኝን ልጅ አገኘሁት። ሲያየኝ ፈገግ አለና እጣው የሚወጣበትን ቀን ጠብቀው ከተፍ አሉ አይደል ጋሼ፣ በሉ እስቲ ሎተሪውን አምጡ ሊውሎት አለኝ። ቁጥሩን የጻፍኩበትን ወረቀት ከኪሴ ውስጥ አውጥቼ ሰጠሁት። ልጁ ወረቀቱን ካየ በኋላ ጉርሻ እንደሚጠብቅ ሰው አፉን ከፍቶ ቀረ። ምንድነው አንተ ችግር አለ እንዴ አልኩት። ኧረ ጋሼ ሎተሪው ደርሶታል፣ ሚሊዮነር ሆነዋል ብሎ እንደ ዘንዶ ላይ ላይ ተጠምጥሞ አቀፈኝ። በትግል ካላቀቅኩት በኋላ እስቲ ደግመው ቁጥር ተሳስተ እንዳይሆን አልኩት። ይኸው ከፈለጉ ራሱ ይው ብሎ ማውጫውን አሳየኝ። የኔ ቁጥርና ዕጣ ማውጫው ላይ ያለው ቁጥር ተመሳሳይ ነው። የድህነት ቀንበር ከላይ ላይ ተሰባብሮ ሲወድቅ ታየኝ። ሎተሪ ሻጩን ከስራ አፈፍ አድርጌ አንስቼ ያቀፍኩትና በደስታ ከዛ ፍጥነት ሎተሪውን ያስቀመጥኩበትን ሸሚዝ መፈለግ ጀመርኩ። ቁምሳጥኑን መሳቢያውን አተራመስኩት። ድንገት ሰናይት ከውጭ ገባችና በስመ አብ ምን ጠፍቶ ነው አንተ ለፍቼ ያስተካከልኩትን ቤት እንደዚህ ያተራመስከው አለችኝ።
ሰኒዬ ሎተሪ እኮ ደረሰኝ፣ 10 ሚሊዮን ብር
ብዬ አቀፍኳት። በእልልታ ቤቱን አቅልጣው ከተረጋጋች በኋላ ሰኒዬ ሎተሪውን ያስቀመጥኩት የአስኬሩ ሸሚዝ አለ አይደል? እሱ ደረት ኪስ ላይ ነው። ሸሚዙን አጥቼ እኮ ነው ቤቱን ያተራመስኩት። የት አለ አልኳት። መርዶ እንደሰማ ሰው ጭንቅላቷን ያዘች። ደነገጥኩ። እንዴ ምን ሆነሽ ነው ጭንቅላትሽን ያሽው? ችግር አለ እንዴ? ጭንቅላቷን እንደያዘች ቅድም እኮ ወጥ ልሰራ ብዬ ድስቱን ሳየው ቂጡ ስለተቀደደ ሸሚዝን አውጥቼ ለልዋጭ በድስት ቀየርኩት አለችኝ። ህልም የምታወራ መሰለኝ። ሳላስበው እዛው የምልክት ቋንቋ ማውራት ጀመርኩ። እንዴ ማ አፌ ተሳሰረ። በሐሳብ የሰበርኩት የድህነት ቀንበር መልሶ እኔኑ ሰበረኝ። ጭንቅላቴን እንደያዝኩ ወደ አልጋ ሄድኩና ሱቅ ለመሄድ ከቤት ስወጣ በሬ ላይ ሙሉ የልዋጭ ዕቃ ተቀምጦ አየሁኝ። ዕቃዎቹ ላይ ሸሚዜ አለ። ሎተሪን መለሰልኝ እንዴ ብዬ በድንጋጤ ሸሚዜን አነሳሁትና እጄን በፍጥነት ወደ ደረት ኪስ ውስጥ ሰደድኩ። ደረት ኪስ ውስጥ ግን የነበረው ሎተሪ ሳይሆን ወረቀት ነበር። ወረቀቱን ከፍቼ አነበብኩት። ከሁለት ያጣ እንዳትሆን ብዬ ነው። ልዋጭ እየሰራ ህይወትህን ቀይር፣